ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
እንኳን አደረሳችሁ። በነገራችን ላይ የተከበራችሁ አድማጮቻችን፣
እኔም እንኳን አደረሳችሁ እላለሁ።
አበባው፣ መንደርደሪያ ጥያቄ ብናደርገው የሰለሞናዊ ስርወ መንግስት ወራሽ የሆኑት ነገስታት ቋሚ ዋና ከተማ አልመሰረቱም ብልሃል ከዚህ በፊት። ጎንደርም በዚሁ አይነት የተመሰረተ ነው። እስቲ ስለ መስራቹ ፋሲለደስ፣ ስለ አመሰራረቱ አጫውተን።
ያው እነዚህ ሰለሞናውያን ነገስታት ተብለው ከይኩኖ አምላክ ጀምሮ እስከ ሱስንዮስ ያሉት ቋሚ መዲና የላቸውም፣ ከተማም አልነበራቸውም። እንደውም ከይኩኖ አምላክ ጀምሮ እስከ ሱስንዮስ ያለው ዘመን ብዙም ከተሞች ያልተቆረቆሩበት፣ እንደው ዝም ብለን ይሄ urbanization የሚባለው ነገር ምንም ያልዳበረበት ዘመን ነው ተብሎ ይወሰዳል። አዎ ልክ ነው።
በደሉን እኮ።
እና ለምን ቢባል ብዙ ምክንያቶች አሉ። አዲስ ስርወ መንግስት ነው። አዲስ ስርወ መንግስት ሆኖ ደግሞ ልክ ዛጉዌዎቹ የራሳቸውን ቦታ ዋና የመንግስት ማዕከላቸው እንዳደረጉት ሁሉ ሰለሞናውያን ደግሞ ቀስ በቀስ እያሉ፣ ይኩኖ አምላክ እንኳ በአብዛኛው ወደ ላሊበላም አካባቢ ይሄ ወደ ላስታ ጥግ ብዙ ዘመን ኖረዋል። ቀስ እያሉ ግን ወደ የት አመጡት? ወደዚህ ወደ አማራ ሳይንት አካባቢ ቀስ እያሉ፣ ከዛ በኋላ ደግሞ ወደ ሰሜን ሸዋ አካባቢ አምጥተው ያንን የመንግስቱ ማዕከል አደረጉት። እንደዚያ ሆኖ ትልቁ ትኩረታቸው የነበረ ግዛት ማስፋፋት ነው። ግዛቱን ወደ ደቡብም አቅጣጫ ወደ ሀዲያ፣ ወደ ምስራቅም ደግሞ ወደዚህ ወደ አዳል አካባቢ ሀረር፣ ወደ ምስራቅና ማዕከላዊ ጎጃም መስፋፋት የጀመሩበት ነው። እና እዚያ ላይ ትኩረት ስለነበረ የሚያደርጉት አንድ ከተማ እንኳ ሳይቆረቁሩ፣ ነገስታቱም ትልቅ መዲና ሳያቋቁሙ ያ ሁሉ ዘመን አለፈ። ግን አንዳንዶቹ ቁጭ ብለው የኖሩ አሉ። አሁን ዘርዓ ያዕቆብን ብንወስድ ለተወሰኑ ዓመታት ደብረ ብርሃን ተቀምጦ ያንን መናኸሪያው አድርጎ ትልቅ ከተማ አድርጎት ነበረ። እሱ አንድ ምሳሌ ነው። ልጁም በእደ ማርያምም ወደዚህ ወደ ሳማ ሰንበት አካባቢ አንድ ቤት አሰርቶ ለረጅም ጊዜ ቁጭ ብሎ ነበር። ግን እሱም አልቆየበትም። ጦርነት ሲነሳ እየለቀቀው ይሄዳል። ለማስገበርም እንትን ሲል ብዙ ነገሮችን ትተዋል። ከዛ በኋላ ያሉት ምናልባት እንደ ሰርጸ ድንግል የተወሰነ ሙከራ አድርገዋል። ሰርጸ ድንግል ይሄ የጉዛራን ቤተ መንግስት አሰራ። ያኔ ጉባኤ ተብሎ ነው የሚጠራው እና ጉዛራ አካባቢ ሆኖ ለረጅም ጊዜ ያንን እንደ ከተማ ይጠቀምበት ነበር። ግን የእሱ ደግሞ ወረራ የበዛበት ዘመን ነው። አንደኛ ይሄ የኦሮሞ መስፋፋት በጣም ከፍተኛ ደረጃ የደረሰበት ጊዜ ነው። ከቱርኮች ጋርም በምጽዋ በኩል መጥተው ወደ ሐማሴንና ደጋው የኤርትራ ክፍል ያሁኑ ሲስፋፉ ስለነበረ ያኔ የኢትዮጵያ ግዛት ነው። እነሱንም ለመመከት ወደዚያ መዝመት ነበረበት። አብዛኛውን ጊዜ በጦርነት ስላሳለፈ ጉዛራ ትልቅ መዲና ሆኖ ከተማ ሳይሆን ቀረ። ከሰርጸ ድንግል በኋላ ያሉትም እንደዚሁ ሞክረዋል። ዘድንግልም ቢወሰድ ደንቀዝን አንድ ከተማ አድርጎ መስራት ፈልጎ ነበረ። እሱ ብዙም ዘመን ስላልገዛ እና የገዛ መኳንንቱ ስለገደሉት እሱም ብዙም ሳይሳካለት ቀረ። ሱስንዮስ ግን በአብዛኛው ከተሞቹን ቆርቁሯል ልንል እንችላለን። በተለይ ሶስት ቦታ፣ አንደኛው ጎርጎራ ማንጌ የሚባል አካባቢ ኢየሱሳውያን ካቶሊኮች ያኔ ስለነበሩ እነሱ አይ የሚመችህ ልክ እንደ አውሮፓ ነገስታት ሁሉ እንደዚህ ባህር ያለበት ቦታ፣ ያቺ ደግሞ ልክ እንደ ምንድን ነው እሱ ልሳነ ምድር ገባ ምትል ነገር አለች፣ ያቺ ምቹ ናት ብለው ሰርተውለት ጌጠኛ የሆነ ቤተ መንግስትም እዛው አጠገብ ደግሞ እንደገና ትልቅ ማርያም ቤተ ክርስቲያን ሰርተውለት ነበረ። እዛ ለረጅም ጊዜ ኖሯል። ግን እሱን ይሄ የወባም አካባቢ ስለሆነ ለሰራዊቱ ምቹ አይደለም፣ ረግረግምነት ያጠቃዋል። እሱን ትቶ ወደ አዘዞ ገነተ ኢየሱስ መጥቶ እዛ ትልቅ ቤተ ክርስቲያን አሰራና ደግሞ እንደገና መኖሪያውንም እዛ ጌጠኛ የሆነ የአትክልት ቦታ ያለው አሰርቶ ለረጅም ጊዜ ኖሮ ነበረ። ሶስተኛ እንደገና ጎመንጌ የሚባል ቦታ አለ። እዛም ትልቅ ቤተ መንግስትም ቤተ ክርስቲያንም አሰርቶ ያኛው ደግሞ ለመከላከል አመቺ ስለሆነ በአንድ በኩል ዳገት ነው፣ በአንድ በኩል ደግሞ ደልዳላ የሆነ ቦታ ነው። እሱን አሰርቶ ሲጠቀምበት ነበር። ግን የእሱም ዘመን መጨረሻ ላይ የዘመቻ ዘመን ሆነ። በተለይ ከ1612 አካባቢ ጀምሮ ያለው በየሀገሩ ጠብ ተነሳበት በሃይማኖትም ምክንያት። ወንድሞቹም በየቦታ የሾሟቸው ደግሞ ያን ያክል ያን ጠብ ሊያስታግሱለት አልቻሉም። የባላገሩንም አመጽ በሃይማኖት እየተነሳ በዛ ምክንያት የእሱም ቀረና እስከ ፋሲለደስ ጊዜ ምንም ከተማ
ሃይማኖት ስትል አበባው የካቶሊክ እምነት። አዎ
የካቶሊክ እምነትን የሀገሩ ሃይማኖት ይሁን ብሎ አውጆ ነበረ።
አዎ።
በዛ ምክንያት ነው እንጂ ሌላ በግብር በምን ያመጸበት አልነበረም። ግን ከተማ ለምን አልተመሰረተም ስንል እንደው ነገስታቱ ዝም ብለው ጦረኛ ስለሆኑ ግዛት እያስፋፉ ወይንም ደግሞ ግዛታቸው አረጋ ብሎ ብቻ ሳይሆን ማለት ያለብን የሀገሪቱስ ነገር እምነቱ ምን ተጽዕኖ አሳድሮበታል። አንዳንድ ጊዜ ይሄ ሀገር መነኩሴ የሚፈታው ሀገር ነው። ምን ይሆናል? ለምሳሌ የበእደ ማርያምን እንውሰድ። አባቱ በሰራው በደብረ ብርሃን ከተማና በአባቱ ቤት መኖር ይችል ነበር። አንድ መነኩሴ እንደሚባለው እንግዲህ በትውፊቱ ከሆነ ያን ትውፊትም ሙሉ ለሙሉ ልናጠፋው አንችልም። ውሸት ነው ለማለት ያስቸግራል። እዚህ ቦታ ሄደህ ቤት ብትሰራ 80 ዓመት ትነግሳለህ ብሎ እንትን ይለዋል። እና በዛ ምክንያት እንትን ይላል። እና ሌሎችም ነገስታት የዚህ እንትን ናቸው። እዚህ ቦታ ብትሄድ ነው የሚሻልህ። አማካሪዎቻቸውም እንደዚህ እንግዲህ የበቁ ናቸው፣ እግዚአብሔር የሚገለጥላቸው ብዙ ነገር የሚያዩ ናቸው ተብሎ ስለሚታመን ይሄ ባህሉና ሃይማኖቱም አንድ ተጽዕኖ አለው።
ትንቢት ትልቅ ቦታ ይኖረዋል።
አዎ፣ ግን እንደዛም ሆኖ ግን የክረምት መኖሪያ ነበራቸው እያንዳንዱ ነገስታት። ባደቅ የሚባል ለምሳሌ ልብነ ድንግል የሚኖርበት የነበረ ከተማ ክረምት የትም ስለማይንቀሳቀሱ የግድ ማሳለፊያ ቤት አላቸው። ያ ጥሩ ቤት በድንጋይም በምን የተሰራ ማለት ነው። መካነ ብርሃን ወሎ አካባቢ እንደዚሁ የክረምት ቤት ነበራቸው። የረር ደግሞ እዚህ ራሱ እዛም የክረምት የሚያሳልፉበት ቤት ነገስታቱ ነበራቸው እንጂ ዝም ብለው ሁሌ በድንኳን ነው ልንል አንችልም። ዘመቻ ባለበት ጊዜ በድንኳን እንትን ይላሉ። ግን የክረምት ማሳለፊያ ትልልቅ ቤቶች አሏቸው። እነዚያ ሲሰፍሩ እንደ ከተማ ናቸው፣ ጊዜያዊ ከተማ ናቸው ብለን ልንወስድ እንችላለን። እነዚያ ግን ቋሚ መዲና አይደሉም።
እነዚህ ናቸው። ጎንደር እንደ ሮም በአንድ ጊዜ አልተሰራችም ካልን ነገስታቱ በየጊዜው አስተዋጽኦ ነበራቸው። ከዛ በፊት ግን የመሰረተው ፋሲለደስ ነው ካልን መቼ አመሰራረቱን?
አሁን አመሰራረቱ ብዙ ብዙ እንትን ይላል፣ የሚያጨቃጭቅም ነው። በአንድ በኩል የቃል ትውፊት አለ፣ በአንድ በኩል ደግሞ የለም። መረጃዎችን ስናይ የጎንደር አመሰራረት እንደዚህ ሊሆን ይችላል፣ እቺ ቦታ ገበያ ሳትሆን አትቀርም፣ የንግድ መስመር ላይ የነበረች ተብሎ የሚወሰድ አለ። የቃሉን ትውፊት ሲወሰድ በአብዛኛው የሚናገር ምንድን ነው? የለም ጎ የሚባል ትንቢት ነበረ እና ለነገስታቱ ከልብነ ድንግል ጊዜ ጀምሮ በጎ የሚጀምር ቦታ ላይ ትልቅ ከተማ ይሰራል፣ በሰላም የሚነገስበት የሚገዛበት ተብሎ ከልብነ ድንግል በኋላ እንግዲህ ገላውዲዮስ ጎጃም አካባቢ ሲያስስ ነበረ። ጎጃም እንግዲህ ጎ የሚለው ሊሆን አልቻለም ጎጃም። ከዛ ቀጥሎ እነ ሰርጸ ድንግል ይሄ ጉዛራን፣ ያኔ ጉዛራ ግን አይልም አሁን እንትኑ አይሰራ፣ ምክንያቱም ጉባኤ ነው የሚለው። እንግዲህ ያም ገብለን እንውሰደው ምንም እንትን አይልም። ሱስንዮስ ደግሞ ሞክሯል። ጎርጎራንም ለዛ ነው የሞከረ፣ ጎመንጌንም ለዛ ነው የሞከረ፣ አዘዞ ተክለ ሃይማኖት አካባቢንም ገነተ ኢየሱስን ለዛ ሙከራ ነው። ግን መጨረሻ ላይ ፋሲል ተሳካለት። ፋሲል አባቱ ስልጣን ለቆለትና ወዲያው ሞቶ ጎመንጌ ቁጭ ብሎ ነበረ። ጎመንጌ የአባቱን ቤተ መንግስት ተቀምጦ እንትን ሲል አንድ ቀን ጎሽ ለማደን ወጣና ያ ጎሽ እየተከተለው ጎሹን እየተከተለ ሲመጣ አሁን ቤተ መንግስቱ ያለበት አካባቢ ደረሰና ጎሹ ቆመ። ስለዚህ ፋሲል ጦሩን ሲሰብቅ አንድ ባህታዊ አየር ላይ ጦሩን አስቆመውና ይሄ ድሮ የተነገረው ንግርት ቦታው ነው ይሄ ነው።
ቦታው ይሄ ነው።
ስለዚህ እዚህ ቦታ ላይ ጎሹን አትግደል፣ ከተማ ስራ አለው። ስለዚህ በዚያ ምክንያት በነጋታው ጀምሮ ይኸው ቦታውን አግኝቼዋለሁ፣ እዚህ ነው የምሰራው ብሎ ጀመረ የሚሉ አሉ። የለም ደግሞ ወንድማማች ነበሩና በጎን ደር መንገድ ሲሄዱ ስለዚህ ጎንደር ተባለ በጎንደር ምናምን እና እንግዲህ ፋሲል ያ ጎ የሚለውን ተከትሎ ጎንደር የሚባለው ይሄ ነው። ያኛው ሌላ ስያሜ ይመጣል። ጎንደር ደግሞ የሚባል ሰራዊትም እንደነበረ አንዳንድ ጽሁፎች ያስረዳሉ። የሰራዊት ስም ነው። ልክ ጃናሞራ፣ ጎንደር፣ እርባብ ምን ምን የሚባል ብዙ የሰራዊት ስሞች ነበሩ። የዛብ ሊሆን ይችላል፣ የሬጅመንት ስም ነው። የአንድ ፊት አውራሪ ጦር ሊሆን ይችላል። ልክ እንደ ክፍለ ጦር ማለት ነው። ያም ይባላል። ግን ያ ነው ትውፊቱ። ግን ጎንደር እንትኑ ከመሰራቱ በፊት ገበያው ነበር፣ አብያተ መንግስታቱ ያሉበት ማለት ነው። ስለዚህ አብያተ መንግስቱ ነው እንጂ በኋላ የተሰራ በነጋድራስ አስቀራጭ ሆኖ የሚያስተዳድረው ከተማ ነበረ። ብዙ ሙስሊሞችም ያሉበት፣ ሌሎችም እንደዚህ የሩቅ የሲራራ ነጋዴዎችና የተለያየ ህዝብ የሰፈረበት በነ ሱስንዮስ ጊዜም ከዛም በፊትም ከተማ ነበረ። እሱ አሁን ካለው እንግዲህ የከተማው እምብርት ከሆነው ከአብያተ መንግስታቱ ወደ ታች ይሁን ወደ ላይ ይሁን ምንም የሚታወቅ ነገር የለም። ግን ወደ ምዕራብ ኢትዮጵያ የሚሄደው የንግድ መስመር ድሮም የነበረ ስለሆነ እንደ ገበያ ኖራለች ለረጅም ጊዜ። ምናልባትም ያ የገበያው መዳበርና ትልቅ ጥቅም ማምጣቱና በተለይ ደግሞ በ17ኛው ክፍለ ዘመን መጀመሪያ አካባቢ ንግድ ማንሰራራት የጀመረበት ነው።
በዓለም አቀፍ ደረጃም ይሄ በቀይ ባህርም በሩቅ ምስራቅም እንደገና ሜዲትራኒያን ባህር አካባቢም ስላንሰራራ ያ የንግድ ማንሰራራት እችን ቦታ አስመርጧት ይሆናል። ከዛ እንግዲህ የተለመደው ነገር ይኖራል። ቤተ መንግስት ዝም ብሎ ባዶ ሜዳ ላይ ተሂዶ አይሰራም። አንድ ውሃ መኖር አለበት። ስለዚህ በውሃ ከተወሰደ ደግሞ ለጎንደር ምቹ የሆነ እዛ አንገረብም አለ፣ ቀሃ ወንዝም አለ። እነዚህ በደንብ ለከተማዋ ጥሩ እና ቋሚ የሆነ የውሃ ምንጭ ሊሆኑ የሚችሉ ስለሆኑ አንድ ያ ሊያስመርጠው ችሏል። ሁለት ደግሞ አካባቢው ስትራቴጂካዊ ነው። ስትራቴጂካዊ ስንል ተራራማ ቦታ ነው። በቀላሉ ምንም ነገር ቢመጣ ለመከላከል የሚያመች ነው። አንዱ በፈረሰኛ ተጥሶ በአንዴ የሚገባበት ቦታ አይደለም። ያም የስትራቴጂ ጠቀሜታውን ከፍ ያደርገዋል። በወቅቱ ለነበረው የክርስቲያኑ መንግስት ደግሞ ማዕከላዊ ስፍራም ነው። ምክንያቱም ሸዋ የዚያ መንግስት አካል አልነበረም ያኔ። ስለዚህ ጎጃም፣ ይሄ ዋድላ ደላንታ አካባቢ፣ ሌላው እንዳለ ይሄ ጎንደር ቤጌ ምድር የምንለው ትግራይና የአሁኑ ኤርትራ፣ በተለይ ሶስቱ ደጋማ ስፍራዎች ሰራዬ፣ አካለ ጉዛይና ሐማሴን አካባቢ ነው። ለዚህ ደግሞ ማዕከላዊ ቦታ ሆኖም አገልግሏል። ስለዚህ ያም አስመርጦታል። ግን ከሁሉ በላይ የደንቢያ ደግሞ በአቅራቢያው መኖር ምቹ አድርጎታል። አንድ ቤተ መንግስት ደንቢያ እንግዲህ ለጥ ያለ ሜዳ ነው።
ደንቢያ።
የከብት ሀገር ነው። ግጦሽ አለበት። እህል እንደ ልብ የሚመረትበት ነው። ግጦሽ የግድ ያስፈልጋል። ለምን? ለቤተ መንግስት የሚቀርብ ከብት አለ፣ ለስጋም ይሆን ለወተትም ይሆን፣ አጋሰሱ ደግሞ ይሄ ለፈረሱም ለምኑም ቢሆን፣ እህል ደግሞ በቀላሉ እንደገና የሚመጣበት ለቤተ መንግስት መኖር አለበት እና የደንቢያ እዛ አካባቢ መኖር፣ ምክንያቱም በጎንደርና በደንቢያ መካከል እዛቸው ቅርብ ናት፣ ምንም ልዩነት የለውም። ያ መኖሩ ጥሩ ሁኔታ መፍጠሩ ነው ፋሲልን ወደዛ የወሰደው። ዞሮ ዞሮ ግን በ1628 አካባቢ ጎንደርን ፋሲል መሰረተ። መሰረተ ስንል ቤተ መንግስቱን ማሳነጽ ጀመረ እና እዚህ ላይ በእርግጥ ትልቅ ጭቅጭቅ አለ።
ጀምር።
ቤተ መንግስቱን ነው መጀመሪያ ያሰራው ወይስ አሁን የፋሲል መዋኛ ተብሎ የሚወሰደው ይሄ ጥምቀቱ የሚከበርበት ቦታ? ብዙ ምንጮች የሚያመለክቱት ከቤተ መንግስቱ በፊት ያኛውን ይሄ የጥምቀቱን ቦታ ሰርቶታል። ምናልባትም እሱን ከሰራ በኋላ ሳይሆን አይቀርም ወደ ዋናው ቤተ መንግስት የሄደው። ለምን? የግድ ለመጥመቅ ህዝቡን ያኔ ወደ ካቶሊክ ዞሮ የነበረውን ህዝብ ለማስጠመቅ ያንን ቦታ መስራት ነበረበት። ግን ቤተ መንግስቱን በ1628 አካባቢ ጀምሮ መስራት እንደጀመረ ብዙ ምንጮች ይናገራሉ።
እንግዲህ ኪነ ህንጻውም ደግሞ ይሄ castle የሚለውን በሌሎች ሀገሮች አሁንም ቢሆን የጎንደር castle ነው አይደለም የሚባለው?
የጎንደር castle ይባላል።
እና እንደዛ አይነት ተመሳሳይነትም አለው። ስለሱም አንዳንድ ሀሳብ ብትሰጥ ጥሩ መሰለኝ አበባው።
በእኛ ግንብ ነው የሚሉት። ትልቅ ነገር ነው። ግንብ አዲስ ነገር ነው። በእርግጥ ከዛ በፊት የነ ጉዛራ አለ፣ እዚያው አጠገብም ለቤተ ክርስቲያንም ራሱ ተጠቅመውበታል። ባህሪ ግንብ የሚባል ባህሪ ግንብ ሚካኤል አለ። ወደ ማክሰኝት ሲኬድ ቅርብ ቦታ ነው። ሌላም ግንብ ቦታዎች እነ መርጦ ለማርያም፣ ሌላዎችም እንደዚህ ነበሩ እና ግንብ አዲስ ነገር አይደለም። ግን ነገስታቱ በግንብ ገብተው ሲቀመጡ ትልቅ ግርማ ሞገስ አለው። አንደኛ ቅጥሩ ራሱ፣ ሁለተኛ የቤተ መንግስቱን ደግሞ ድርሻ ድርሻ ሲይዙ ወግ ያስይዘዋል። ግን ለምንድን ነው castle የምንላቸው? አውሮፓውያን እንግዲህ እነዚህ የአውሮፓውያን የመካከለኛው ዘመን የነገስታቱ ብቻ አይደለም፣ የመሳፍንቱም መኖሪያ እንግዲህ ትልልቅ castle ኦች ናቸው። እና የአውሮፓ ስነ ህንጻ ተጽዕኖውን እናያለን ወይስ ራሳቸው ስላመጡት ነው እንትን ብንል፣ አሁን ስራውን ብንወስደው በአብዛኛው በኢትዮጵያውያን የተሰራ ነው። ከዛ በፊት የነበሩት ኢየሱሳውያን በእርግጥ ሰርተዋል። የድንጋይ አጠራረብና ጌጦች ላይም ልዩነት እናያለን። የፋሲልና የሌሎቹ ነገስታት ግንቦች ላይ ይሄ dressed stone የሚባለው ጥርብ ድንጋይ አለ አይደለም? እሱን ቅስቱ ላይ እንደገና ደግሞ እንደዚህ አንዳንድ በር አካባቢ ላይ መስኮቶች ላይ ምናምን እናያለን። ከዛ ውጭ ግን ሌላ ቦታ ላይ ይሄ ተራው ድንጋይ ዝም ብሎ ከኖራ ጋር አብሮ ተመርጎ የተሰራ ነው። ኢየሱሳውያን ተጽዕኖ ያለባቸው ግን የነ ጎመንጌን የነ ጉዛራን ሌላም ወደ አዴት አካባቢም እንደዚሁ አሉ። ይባባ ሌላ ቦታ ስናያቸው በደንብ ድንጋዮቹ የተጠረቡ ባለአበባ ጌጥ በደንብ ይሄ የድንጋይ ጥበብ ይሄ Masonic art በደንብ የምናይበት ነው እና ስራውን የሰሩት ኢትዮጵያውያን ናቸው። የፋሲልና በኋላ ተከታታይ የመጡትን እስከ ምንትዋብ ያሉትን በዚያን ጊዜ እያንዳንዱ አውሮፓዊ ውጣ ተብሎ አባረዋቸዋል። እና እንደው የተወሰኑ ህንዶች ቢኖሩ ነው እንጂ ይሄ ለእንጨት ስራውና ለሌላው አብዛኛውን የግንቡን ስራ የድንጋዩንም ስራ ኢትዮጵያውያን ለመስራታቸው ምንም ጥርጥር የለም። ግን castle የምንላቸው form ኣቸውን እየተወሰደ ነው። አንዳንድ ጊዜ አንደኛው ከአውሮፓ ጋር የሚያመሳስላቸው ምንድን ነው? ይሄ ሰቅሰቅ አለው። ሰቅሰቅ ማለት ይሄ battlement ጫፉ ላይ እንደዚህ አራት ማዕዘን ወጣ ገባ ወጣ ገባ ያለው ጫፍ ሹል ሹል የምናየው ማለት ነው። እሱ ከአውሮፓ ጋር በእርግጥ ያመሳስላቸዋል። የአውሮፓ የመካከለኛው ዘመን castle ኦችም እንደዚያው ሰቅሰቅ አላቸው፣ battlement አላቸው። ዋና ሚናውም የዛ ምንድን ነው? ለመከላከል ነው። ጠባቂ እዛ ላይ እንደ ማማ ይጠቀምበታል። ቀስትም ሆነ ምን ተወረወረበት፣ ነፍጥም ተተኮሰበት፣ አንዱን ተገን አድርጎ በቀዳዳው ላይ እንትን ይላል። እሱ ሁሉም ጋር እናያቸዋለን። ኢያሱ ጋር ብቻ ነው ትንሽ ማናየው። እሱም ደግሞ ስለፈረሰና አብዛኛው ነገር እንትን ስላለ ነው እንጂ በካፋም ላይ እናየዋለን፣ ዳዊት ላይ እናየዋለን፣ የዮሐንስ ጻድቁ ግንብ ላይ እናየዋለን፣ የዋናው የፋሲል ላይም እናየዋለን። እሱ አንደኛው ልክ ፋሲል castle የምንለው ዝም ብለህ ተውሰን ፈረንጆቹ ስላሉት ነው። የፋሲል ግንብ ነው ትልቁ ሌላ እንግዲህ የአረቦችም ተጽዕኖ አለበት።
ዋና ስሙ የሚሆነው።
ያን የአረቦችን ተጽዕኖ የአረብ የስነ ህንጻ ጠበብቶች መጥተው ነው ወይ እዚያ የመጡት ሊያጠራጥር ይችላል። ምክንያቱም አረቦች ራሱ ለምሳሌ ይሄ dome የምንለው አለ አይደለ? በአራት ማዕዘንም አለ፣ በክብም አለ። እሱ ስላለ አረቦች መጥተው ሰርተዋል ልንል አንችልም። አውሮፓውያን ራሳቸው ከአረቦቹ የተዋሱት ነው። ይሄ dome ን በተለያየ ቅርጽ ሰርቶ የመጠቀም እነሱም ከመካከለኛው ምስራቅ የወሰዱት የስነ ህንጻ እንደገናም ደግሞ ከህንድም አካባቢ የወሰዱት እንጂ አረቦች በስነ ህንጻ በኩል እንደው መጥተው እዚህ አሻራቸውን ጥለዋል ለማለት ትንሽ ይቸግራል።
እንግዲህ እንደ አንድ ትልቅ ቤተ መንግስት የተሟላ አገልግሎት ሊሰጥ የሚችል ያለበት ትልቅ ቤተ መንግስት እሱ ይመስለኛል አይደል አበባው? የተለያዩ አገልግሎቶች አሉበት ውስጡ።
ብዙ አሁን
ስትጎበኝ እንግዲህ የሚነግሩ ብዙ ነገር አለ። ከጸጉር ሰሪ ቤት አንስቶ እስከ
አሁን የፋሲልን እንኳን እንደ ትልቅ ብንወስደው ማለት ነው። ትልቅ ስንል ምንድን ነው? አንደኛ ግዝፈቱ 4 ፎቅ ድረስ ነው እስከ መጨረሻዋ ከተሄደ እሱ አንደኛው ትልቅ ግዙፍ የሚያሰኘው እሱ ነው። እንደገና ደግሞ የስፋቱንም ነገር ስንወስደው እሱ ነው። በብዙም መንገድ ደግሞ ሁለንተናው ተጠብቆ ያለ እንደው ብዙም ነገር ሳይለወጥ፣ በእርግጥ የተለዋወጡ ብዙ ነገሮች አሉ። እሱ ስለሆነ እሱን እንኳን እንደ ምሳሌ ብንወስድ አሁን አንደኛ ይሄ የግብር አገልግሎቱን ይሰጣል። እንደተለመደው ንጉሱ መኖሪያ አድርጎ ይጠቀመዋል። ይሄ ያለምንም ጥርጥር መኖሪያ ለመሆኑ ብዙ ምልክቶች አሉ። ዜና መዋዕሎች ላይ እንደዛ አይነቱን ቤት መባጃ ነው የሚለው። መባጃ ማለት መቆያ፣ ማሳለፊያ። አሁን living room ምናምን ይባል የለ በፈረንጆቹ ምናምን፣ በቃ መኖሪያ ቤት እና መባጃ ግንብ ይባላል።
አዎ።
መባጃ ግንብ ሲል የንጉሱ መዋያ ማደሪያ፣ ንጉስ በማይሄድበት ጊዜ ክፍል ክፍልም ሊሆን ይችላል። አንዳንድ ጊዜ መባጃ ግንብ ብሎ ሲጠራው ግን ምንድን ነው? ይሄ የንጉሱ መኖሪያ ማደሪያ የሆነበት መሆኑ ነው። የምክር ግንብ ሲሆን ደግሞ መሰሪ ግንብ ይባላል። መሰሪ ግንብ አሁን ፈርሶ አናቀውም።
ተንኮልም።
አዎ፣ መዶለቻ፣ የፖለቲካ ምናምን ሹምሽር ማድረጊያ ምናምን ምናምን እና በመሰሪ ግንብ ተገናኝተው እንትናን እንትናን ሾሙ፣ እንትናን ለእንትና አጋቡ የሚል ብዙ ነገር አለ እና እያንዳንዳቸው ግንቦች ስም አላቸው። ግን ዋናው የፋሲል አሁን መባጃ ግንብ ሆኖ ለረጅም ጊዜ ልጆቹም ኑረውበታል። ሌላ ቢያሰሩም ራሱ ዮሐንስም ኑሮበታል። ያኛው ግምጃ ቤት ነው እንጂ እሱ ለመኖሪያ የሰራው አይደለም። ከዛ ውጪ የንጉሱ ምኝታ፣ የግብር ክፍሉ ምኑ ምኑ የታወቀ ነው። አሁን እንግዲህ የንጉሱ መግቢያ አሁን በዚህ በላይ በኩል የተባለው አለ። እሱ ያጠራጥራል። አሁን የሚገባበት ማለት ነው፣ ጎብኝ የሚገባበት እሱ በሲሚንቶና በእንትን በኋላ የተሰራ ነው የሚሆነው። በዋናው በአደባባይ ኢየሱስ በኩል አለ። ቀጥታ ወደ ሁለተኛው ፎቅ አምጥቶ የሚያስገባ ንጉሱ ከዛ ቀጥታ ወጥቶ ነው የሚሄደው። ምድር ቤቱ ብዙ ጊዜ ለዚህ በታች ሹማምንት ግብር መብያ ይሆናል። አሁን እንደሚባለው እና በስፋት እንደሚወራው አይነት የታሪክ ትንታኔ ይሄ ጋን ምን ምን አስቀምጠውበት እንትን የሚሉት አይደለም። እሱ ስራዬ ቤት ለብቻው አለው እና የበታች ሹማምንት ታች ነው የሚሆኑት፣ የበላይ ሹማምንት ላይ ይቀመጣሉ። ሶስተኛው ክፍል የሶስተኛው floor ላይ ያለው የንጉሱ ምኝታ ቤት ነው። ንጉሱ ምኝታ ቤት ካለ ሁልጊዜም መተኛ ቦታ ያለችበት ላይ የዳዊት ኮከብ ትኖራለች። ያ ምንድን ነው? ለንጉሱም እንዲጠብቅ ይሄ የዳዊት ኮከብ ከመጽሔተ ዳዊት ጋር ያ ምልክት ብቻ አይሆንም እንግዲህ ሌላ የረገፉ ነገሮች ይኖራሉ።
ይኖራል።
ከመጽሔተ ሰለሞን ጋር አብሮ ያንን የዳዊት ኮከብ ላይ አይወስዱትም የእኛ ሊቃውንት እና እነዚህ ትንሽ ሟርት መተቱንም የሚያውቁት ሰዎች የሰለሞን ማህተም ተብሎ ነው የሚነገረው እና እንደው በህልምም በምንም አጋንንትን ምንም እንዳይጠጉት ያ ይኖራል። የመጨረሻው እንግዲህ ምን እንደሆነ አንደኛ ከጥበቱ አኳያ ከምን እንትን ስንለው ላናውቀው እንችላለን እንጂ ሙሉ አገልግሎት የሚሰጥ ግን እንደ መኖሪያና እንደ ግብር መብያ እንጂ ሌላ ምንም አገልግሎት እያንዳንዱ ግምጃ ቤቱ ለራሱ ይኖራል። ስዕል ቤት ለራሱ አለው። ይሄ እያንዳንዱ የቤተ መንግስት አገልጋይ የራሱ ድርጅትና መኖሪያ ይኖረዋል እና የሴቶች መኳኳያም እንደዚሁ እሷ አሁን በዮሐንስና በኢያሱ ግንብ መካከል አለች አንድ ስዕል ቤትና እንደዚህ የሳውና እንትን ተረስታ ብዙ ጊዜ እንደው ወና ለብሳ ያለች አለች። በዛች በኩል ነው የሴቶች አስጊያጮች የሚመጡት። ኳሊበር ያለችውም በዛ ናት። ኳሊበር ማለት ይሄ የሚኩሉ ሹርባ የሚሰሩ ምኖች አሉ አይደለ? እነሱ የሚገቡበት ለብቻው ነው እና የሴቶቹ የውበት ቦታ በዛች በሮች ናት።
በሮቹ ራሳቸው ስም አላቸው ማለት ነው እንግዲህ አይደለ አበባው?
መግቢያው እያንዳንዱ የቤተ መንግስቱ መግቢያ የራስ የራሱ ስም አለው እና ምን ያክል በትክክል እንደነበረ የምናውቀው ነገር የለም።
አዎ።
አንዳንዶቹ አሁን የተፈጠሩ በሮችም አሉ። ለምሳሌ አሁን ይሄ ልንጎበኝ ስንሄድ የምንገባበት በር ራሱ ቅርብ ጊዜ የተፈጠረ ነው እንጂ ድሮ የነበረ በር አይደለም። ስለዚህ ዣንተከል በር አለ ፊት ለፊት፣ ለምሳሌ ከዣንተከል ፊት ለፊት። ከሱ ቀጥሎ ወደ ምስራቅ አቅጣጫ ተከትለን እንኳ ብንሄድ አዛዥ በር አለ። ዋናው ይሄ ከአደባባይ ኢየሱስ ፊት ለፊት ያለው ማለት ነው። እሱ የአዛዡ በር ንጉሱ የሚወጣበት የሚገባበት፣ በተለይ officially ንጉሱ የሚወጣ አዋጅ የሚነገርበት ምን እሱ ነው። ከዛ ቀጥሎ እንደው ጥሩ ጥሩ ድሮም ጀምሮ ያሉ በሮችን ብንወስዳቸው አደናግር በር አለ። እሱ የንጉሱ ማምለጫ ነው። ንጉሱ እንደው አንድ ነገር ቢደርስበት በቀላሉ ሊያመልጥበት የሚችል ትልቅ structure ም የነበረ ነው። ከዛ ኳሊ በር አለ። እልፍኝ ጊዮርጊስ በር አለ። እሱ እልፍኝ ጊዮርጊስ ቤተክርስቲያን ስለሆነ እዛም ማስቀደሻ ነው። አጣጣሜ በርም በዛ በኩል ሌላ አለ። ሊቃውንት በር አለ በዛ በኩል እንደገና ሊቃውንት የሚገቡበት። ከሱ ቀጥሎ ባልደራስ በር አለ። የፈረስ ባልደራስ እንትን የሚልበት ራስ በር አለ። ከዛ ምንትዋብ ደግሞ ያኛውም አሁን ወደ ምዕራብ አቅጣጫ ያለውን ቤተ መንግስት ስታሰራ የጨመረቻቸው አሉ። እንኮየ በር በዚያ በኩል ነው። ከዛ ግምጃ ቤት በር አለ። ከዛ ወንበሮች በር አለ። ወንበሮች በር ይሄ ፍርድ የሚሰጡት ባለ ወንበር ዳኞች እነሱ የሚገቡበት። ግን ሌላም ሌላም በሮች አሉ። አሁን እነሱ አሁን ነው የተከፈቱት። አንዳንዶቹ የታወቁ ናቸው። አደናግር በር የታወቀ ነው። ኳሊ በር የታወቀ ነው። አዛዥ በር የታወቀ ነው። ሌሎቹ ግን በኋላ ይሄ አሁን ያለው አጥር በ1970ዎች ነው የተሰራ፣ የዩኔስኮ ቅርስ ሆኖ ከተመዘገበ በኋላ ማለት ነው። ሲሰራ ደግሞ አንዳንዱ ቦታውን እንደጠበቀ ነው። አንዳንዱ ደግሞ ሳይጠብቅ ዝም ብሎ እንዲሄው ተቀንሶ እንደው ተቀንሶ የተሰራ ነው።
ጨመር አድርጎበታል።
በተለይ በምንትዋብ በኩል ያለው ከተማው እንግዲህ የቤተ መንግስቱ ቅጥር አልፎ እስከ ራስ ግንብ ድረስ ሊሄድ ይችላል ተብሎ ነው የሚገመተው። አሁን ይሄ ታየ በላይ ሆቴል ምን ምን ያለበት እሱን ሁሉ ጠቅልሎ መድኃኔዓለም ቤተ ክርስቲያንም እዛ ያለው የነገስታቱ ሁሉ መቀበሪያ የነበረ ነው። ያን ሁሉ ያጠቃልላል ተብሎ ይታሰባል። ግን ተጎርዶ ነው የቀረው እና ያ ስለሆነ በሮቹን ሙሉ ለሙሉ አንዳንዴ 23 ናቸው ይባላል፣ አንዳንዴ 12 ነው ይባላል። በእርግጠኛ ለማወቅ ግን ያዳግታል። እሱ ገና ብዙ ቁፋሮ የሚጠይቅ ነገር ነው።
እንግዲህ ጎንደር ከነገስታት መቀመጫ ከተማ ሆና የተመሰረተች ከመሆኗ ሌላ የንግድ እንቅስቃሴ አለ ብለሃል ቅድም። የህዝቦች ግንኙነትስ ምን መሳይ ነበረ? እንግዲህ ብዙ ነገስታት ተፈራርቀውባታል አደለ?
በእርግጥ ጎንደር መቼም ብዙ እድለኛም እድለቢስም የነበረች ከተማ ናት።
አዎ።
በብዙ ነገር በአንድ ወቅት አበባ ደግሞ በኋላ እንደ መልሳ እልም ያለች ከተማ። ግን ከተማ ብለን የኢትዮጵያ ውስጥ ካነሳን እንደዚህ ከድሮዎቹ ከተማዎች ከተማ ከተማ የሚሸቱት በሁሉም መልካቸው ጎንደርና ሀረር ናቸው። ያን የምንለው ዝም ብሎ እንደው ከተማ ስለሆኑ ብቻና ነገስታት ወይ ሱልጣኖች ስለኖሩባቸው ወይ አሚሮች ስለኖሩባቸው አይደለም። ከተማን ከተማ የሚያሰኘው አንደኛው ህዝቡ ነው። ህዝቡ ንግድ ላይ ኑሮውን መሰረት ያደረገ ዝም ብሎ ገበሬ ምናምን ሳይሆን ንግድም ሌላም ሌላም የእጅ ሙያም የሚሰራ እደ ጥበብም የሚሰራ ይሆናል እና ጎንደርን ለየት የሚያደርጋት ወዲያው መዲና እንደሆነች እንግዲህ ብዙ ሰው ተሰበሰበ። አንደኛ ይሄ ቤተ እስራኤሉ ለንጉሰ ነገስቱና ለባለሟሎቹም ለመሳፍንቱም ለምኑም ይሄ የሸክላውንም ስራ የጠፍሩንም ስራ ይሄን ሁሉ የሚሰሩት የብረታ ብረቱንም ስራ እነሱ ስለነበሩ ያ ትልቅ አንድ የከተማ ውበትም መሰረትም ሆኖ አገለገለ። ከነሱ ጋር ደግሞ ይሄ ባለጌ የሚባለው ይሄ
ጨዋና ባለጌ ምንድን ነው?
ጨዋና ባለጌ ይባላል። ግን ጠበቅ ነው የሚለው ይሄኛው ባለ እጌ፣ እጌ ማለት ቦታ ስፍራ ማለት ነው። ቦታ ስፍራ ሲባል ደግሞ ምንድነው? ከርስት ጋር ተቃርኖ ማለት ነው።
ባለርስቱ ጨዋ
ባለ ርስቱ ጨዋ ነው። ባለ እጌው ግን ርስተኛ አይደለም።
ሰርቶ የማይበላው። እሺ።
ንጉስ ያመጣውና ሙያ ስላለው ብቻ ወይ ቆዳ ሰሪ ይሆናል ወይ ብረት አንጣሪ፣ ወርቅ አንጣሪ ሊሆን ይችላል። ንጉሱ አገልግሎትን ስለሚፈልግ ከርስተኛው የተወሰነ ቦታ ወስዶ እጌ ይሰጠዋል። ቦታ መስፈሪያ ማለት ነው። ያ አሁን መንግስታት በላይ ያንተ ቦታ ይሄ ነው ብሎ እንደሚሰጡት ማለት ነው። ባለ እጌው ራሱ አንድ ትልቅ የከተማዋ አስተዋጽኦ እና አንድ ትልቅ ሰራተኛና ኢንዱስትሪ የሆነ ክፍል ሆኖ እሱም እንትን ብሏል።
አስተዋጽኦ።
አሁን ከተማዋ አንድ ብልቅልቅ የሚያደርግም ራሱ እሱ ነበር። በዓል ላይ ምንድን ላይ እንትን ሲል አሁን የምንትዋብ ንግስ ጊዜ ደስ ይበልህ ባለጌ ከነገሰች እቴጌ ተብሎ ሁሉ ተገጥሞ ተዘፍኗል። ከዛ ቀጥሎ ይሄ ሴቶቹ ብዙ ቦታ ይይዛሉ።
ለምን ይሆን ለምንትዋብ እንደዛ የተባለው?
መሸተኛ ምንትዋብ ከልጇ በኋላ ነው የነገሰችው። ስትነግስ ብዙ ጉርምርምታ ነበረ፣ ግን ህዝቡ ደግሞ ይወድ ነበረ እሷ እንድትነግስ። ስለዚህ ከመሳፍንቱ ከመኳንንቱ ቀጥሎ ሊጠቀስ የሚችል sizable የሆነው እንደዚህ በርከት ያለው የከተማ ህዝብ ባለጌው ስለነበረ ማለት ነው። ደስ ይበልህ ባለጌ ከነገሰች እቴጌ የተባለው ለዛ ነው።
ከሌላ ቦታ ሰፍሮ የመጡስ አልነበሩም?
ብዙዎች አሉ።
ምክንያቱም የየጁ ኦሮሞዎች ጎንደር ድረስ
እነሱ ከሱስንዮስ ጀምሮ እንግዲህ በርካታ የኦሮሞ ሰራዊት በጎንደርና በአካባቢው ይኖር ነበረ። ሱስንዮስ ራሱ በጉዲፈቻ ከቱለማዎች ጋር ነው ያደገ። በኋላ ቋንቋውንም ይችላል፣ የኦሮሞን ባህል በደንብ አድርጎ ስለሚያውቅ በኋላም ደግሞ ያዕቆብ የሚባለውን ንጉሥ አሸንፎ የነገሰው አብዛኛውን የቱለማ ሰራዊት ይዞ ነው። እሱን አምጥቶ አስፍሮታል። ሰራዊትም ሆነው እንደዚሁም ቦታም እንትን ብሎት አንደኛው ክፍል የኦሮሞ ህዝብ በዛ በብዛት ነበረ። የትግራይ አካባቢ ሰዎችም እንደዚህው የከተማዋን ሰሜናዊ ክፍል አካባቢ ይዘውታል እሱን እና እስካሁን ድረስ አሁን ለምሳሌ ይሄ ገነት ተራራ ጎሃ ሆቴል ያለበት እሱ ስራ አካባቢ ትግሬ መጮኺያ ነው የሚባለው በድሮ አጠራሩ። ያ ማለት ምንድነው? አቤት የሚሉበት ቦታ ማለት ነው እንጂ ሌላ ከዛ ውጭ የውጭም ደግሞ አሉ፣ አርመናውያን አሉ፣ ህንዶች አሉ።
አቤቱታ ማቅረቢያ።
በሃይማኖትም ብንወስደው ቤተ እስራኤሉ አለ፣ የአይሁድን እምነት እንትን የሚከተለው ቅማንቶችንም ጨምሮ ማለት ነው። ሙስሊሞችም አሉ። እስከ ኢያሱ ድረስ አብረው ተቀላቅለው ነበር እነሱ ሁሉ የሚኖሩት። በሃይማኖትም በሌላውም ብንወስደው ትልቅ እንትን ነው። ሴቶች እንደዚያው በጣም በንግዱ ላይ ትልቅ ሚና የሚጫወቱ ነበሩ። አጣሪ ተብለው ማለት ነው። አጣሪ ማለት ሸቀጥ ቸርቻሪዎች ናቸው። ስለዚህ እንደ ኢትዮጵያ ባለ በዚያን ጊዜ ዘመን ደግሞ ብንወስደው በጦርነትም በምንም በምንም ባሎቻቸው የሞቱባቸው ሴቶች ርስት የማግኘትም ብዙ እድል የላቸው። ስለዚህ ወይ መሸታ ነግደው ወይ ሸቀጥ አጣርተው ስለሚኖሩ አጣሪዎች ደግሞ ትልቅ ገበያ ኑሯቸው ይሄ ጉልት ሁሉ የሚኖሩበት ነው። ከዛ ውጭ ይሄ የጌጡንም ነገር ብንወስደው የክት መልበስ፣ ንጹህ ሆኖ በአደባባይ መታየት
ጌጥ፣ አዎ ልክ ነው።
እና ያ የጎንደር ልዩ ምልክት ነው።
የብሩ የምኑ ጌጥ፣ አዎ።
የሙያውንም ስንወስደው ሙያን ሙያ አድርጎ ይሄ ከነ ሰልጠን ያለ ሙያ የጥሩ ሰው ልጅ የተባለ የቤተ መንግስትም ይሁን ይሄ መሳፍንቱ ልጆች ሙያ ተምረው ወሸባ መግባትስ ራሱ ወሸባ ገብቶ የአንድ ወርም ከሳውናም ትንሽ በለጥ ይላል።
ሳውና ማለት ነው በአሁኑ።
ምክንያቱም ፀሐይ መንካት የለም፣ ወር ድረስ ጥሩ ምግብ እየተመገቡ ሌሊት ሌሊት ብቻ እየተናፈሱ ቆዳን አድሶ መውጣት ማለት ነው። እና ወንዶችም ሴቶችም ውሸባ ይገቡ።
ወሸባ ይገባሉ።
ወንዶቹ እንደ ሴቶቹ ባይሆንም ነገስታቱ ሁሉ ነበራቸው የራሳቸው። አሁን ሳውና እያሉ ይጠሩታል እንጂ ወሸባ ለየት ይላል።
አይ የድሮ ሰዎች ወሸባ ገብተሽ ነበር ወይ ስለሚሉ ነው ጠፋ ስትል ወር ድረስ ይቆያል። እኔ እኮ አንድ ቀን መስሎኝ ነበር።
አይ ይቆያል።
እሺ
በጣም ልዩ ቆዳም ለስልሶ ልዩ እንደው ገለፈፉን እንደ ጣለ እባብ ታድሶ መውጣት ነው በአዲስ ቆዳ።
አዎ የጎንደር እንግዲህ ወጉ አዎ
ይሄ ሁሉ አለ እና ከተማ ስንል ጎንደርን በዚህ ነው ማየት ያለብን እንጂ ዝም ብሎ ሰው ስለሰፈረና መዲና ስለሆነች አይደለችም።
ያው የአዝማሪው የጠጅ ቤቱ ጨዋታ አለ።
ነፍስ ያለው የአዝማሪው አለ። ጠጅ ቤት ያኔ አይኖርም። ያው ግብር ብቻ ይበላል እንጂ ጠጅ አይፈቀድም።
ጠጅ አይፈቀድም፣
የቅርብ ጊዜ እንትን ነው እሱ።
ለሰፊው ሕዝብ ጠጅ የለም። እሺ አበባው ሌላ?
ሀረርም እንደዛው ናት።
አዎ እውነት ነው።
በብዙ እንትን ሲባል በቃ ከተማ ከተማ የሚሆነው ነፍስ ሲኖረው ነው፣ ህዝቡ ነፍስ ሲኖር ነው። እና የከተማ ባህልም ይዳብራል አብሮ። ጎንደርም አሁን ከኢትዮጵያ ከሌሎች ከተሞች ለየት አድርገን የምናየው ምንድን ነው? ይሄ የከተማ ማህበረሰብ እና የከተማ ባህል የተፈጠረበትና ያ ማደግ የጀመረበት፣ ያ ደግሞ ስነ ጥበብ ላይ ምንድን ላይ ባህል ላይ የራሱ የሆነ አሻራ እያለ ስልጣኔውን እየጣለ ስልጣኔውን ራሱ ተጽዕኖ እያደረገ አዲስ መልክ ይሰጠዋል።
እንግዲህ ከጎንደር የቅርስ ነገር ከጎንደር ግንብ ቀጥሎ ከፋሲል ግንብ ቀጥሎ አብያተ ክርስቲያናቱ አሉ። እንግዲህ ዋና የሚባለው የደብረ ብርሃን ስላሴ ነው አደለ? አበባው ስዕሉ በተለይ በተለያዩ የሀገራችን የስነ ጥበብ ስራዎች ላይ እንመለከተዋለን።
ልክ ነው።
በስካርፍ ላይ እንመለከተዋለን እና እነኚህ ሱቨኒሮች ላይ ብዙ ይታያል።
ሱቬኒሮችም ራሱ የገጸ በረከት እቃዎች ላይ በብዛት የአየር መንገድ ቲኬት ላይም እንደዛው ለረጅም ጊዜ ተጠቅሞበታል።
አዎ አዎ ተጠቅሞበታል። አዎ የመላእክት ፊት የሚባለው ነው አደለ?